ሰሞኑን በምዕራብ ጎንደር ዞን በተፈጠረው ግጭት መከላከያ ሰራዊቱ ራሱን ተከላከለ እንጂ ሕዝብ ላይ አልተኮሰም ሲሉ የሀገር መከላከያ ሰራዊት ምክትል ኤታማዦር ሹምና የዘመቻ መምሪያ ኃላፊው ጀነራል ብርሃኑ ጁላ በሰጡት ጋዜጣዊ መግለጫ ተናግረዋል።
ግጭቱን ተከትሎም በአካባቢው በደረሰው የሰው ሕይወት መጥፋት የመከላከያ ሰራዊቱ ተገቢ ያልሆነ እርምጃ ወስዶ ከተገኘ ጥናቱን መነሻ አድርገን ተጎጂ ሰዎችን ይቅርታ ከመጠየቅ ባለፈም ተገቢውን ካሳ ይከፍላል ብለዋል። ጋሻው ፈንታውን ከአዲስ አበባ ተጨማሪውን እንዲህ ያስደምጠናል።
የሀገር መከላከያ ሰራዊት ምክትል ኢታማጆር ሹምና የዘመቻ መምሪያ ኃላፊ ጀነራል ብርሃኑ ጁላ በሀገሪቱ የተለያዩ አካባቢዎች እየተከሰቱ ያሉ ግጭቶችን ተከትሎ መከላከያ ሰራዊቱ እየወሰደ ስላለው የማረጋጋት ስራ ማብራሪያ ሰጥተዋል። በተለይ ከሰሞኑ በምዕራብ ጎንደር ገንዳ ውሃና አካባቢው የተፈጠረውን ግጭት አስመልክቶም ማብራሪያ ሰጥተዋል።
ሰራዊቱ የእጀባ ግዳጅ ተሰጥቶት አጅቦ እየሄደ ነው። ሸዲ ላይ ይሄ ኩባንያ እንዲህ ሲበድለን ስለነበረ መፈተሽ አለበት፣ ይፈተሽ ተባለ። ፈትሹ ተባለ። ህዝብ ነው ይሄ የከተማው ህዝብ ወጥቶ ማለት ነው። ፈትሹ ተባለ። ተፈተሸ። ሸዲ ላይ አለፈ። ውሃ ለመቅዳት የሚሄዱ 10 የኛ ወታደሮች ደፈጣ ተደረገባቸው። ደፈጣ ተደረገባቸው፣ ተተኮሰባቸው። ሁለት ወታደሮች ተመቱ፣ ቆሰሉ። ወታደሮቹ ራሳቸውን መከላከል ስላለባቸው መሬት ይዞ አድፍጦ የሚተኩስ ኃይል ላይ ተኩሰው እርምጃ ወስዷል። የመጀመሪያው ነገር ይሄ ነው። ሁለተኛው ነገር መከላከያ ራሱን በመከላከሉ ምክንያት መከላከያ ሰው ገለዋል ተብሎ ቅድም ተፈትሸው እንዲያልፉ የተደረጉ ኮንቮይ እንደገና እንዲቆም ተደረገ። እንደገና እንዲቆም ተደረገ። ህዝቡ ወጣ። ህዝብና መከላከያ አብሮ ነው የነበረው። ምክንያቱም ህዝቡ ኮንቮዩን ነው የሚፈልገው፣ እንዳታልፉ ነው የሚፈልገው። ወደ አስፋልት ወጣ፣ ወደ መኪናዎቹ ወጣ፣ ሰራዊት ወዳለበት ወጣ። ሌላው ግን ጋራ ይዞ ተራራ ይዞ ህዝብና ሰራዊት ሳይለይ ተኩስ ከፈተ። በዚህ መሃል የተጎዱ ዜጎች አሉ፣ ሰላማዊ ሰዎች አሉ። ይሄ ትክክል አይደለም። እኛም እናወግዛለን። በህይወታችሁ ባለፉ ሲቪል የህብረተሰብ ክፍሎችም በጣም ነው የሚሰማን። እንደማንኛውም ምንም ያልታጠቀ ምንም እንትን purpose የሌለው ሰው መሞት የለበትም፣ እንኳን መሞት መቁሰል የለበትም ብለን እናምናለን። እኛ እኮ የህዝብ ልጆች ነን።
በድርጊቱ መከላከያ ራሱን ተከላከለ እንጂ ሰው አልገደለም ያሉት ምክትል ኢታማጆር ሹሙ አድፍጦ የታጠቁ ኃይሎች የግጭቱ መነሻ ምክንያቶች ነበሩ ይላሉ።
የሚጣራው የክልል የመከላከያም ሌላም የሚመለከተው አካል ተጨምሮ ይጣራል እና መከላከያ ሰው ገደለ የሚል ከፍተኛ ዜና ነው ያለው። እኔ ባለኝ መረጃ መከላከያ ሰው አልገደለም የሚል ነው ያለኝ። ሰው አልገደለም ማለት ህዝብ ገደለ ነው የተባለው። ህዝብ ድሮም በህገ መንግስቱ ነው የሚሰራው። አሁን ደግሞ በተሻለ በተሟላ በህገ መንግስቱ መስራት ጀምረዋል። ስለዚህ መከላከያ ህዝብ ላይ አይተኩስም።
በአካባቢው የነበረውን አለመግባባት ተከትሎ በመከላከያ ሰራዊት ተገቢ ያልሆነ እርምጃ ተወስዶ ከሆነ ጥናትን መነሻ ባደረገ መልኩ መከላከያ ተጎጂዎችን ይቅርታ ከመጠየቅ ባለፈ ተገቢ ካሳም ይከፍላል ነው ያሉት ምክትል ኢታማጆር ሹሙ።
ከግዳጁ ውጭ ህዝብ ለመምታት ብሎ አድርጎ ከሆነ ይጠየቃል። ያደረገውም ይጠየቃል። መከላከያም እንደ ተቋም sorry ይላል። Sorry ብቻም አይበቃም፣ ይክሳል። ግን መጣራት አለበት። መዓት ተኳሽ ነው ያለው
የመግለጫውን ጭብጥ ተከትሎም ከእርምጃ በፊት ለምን መወያየት አልቀደመም? በአካባቢው ያሉ የሰራዊት አመራሮች የመምራት ደረጃና ሌሎችም ጥያቄዎች በጋዜጠኞች ተነስተዋል።
እዛ ከህዝቡ ይሄ convoy እንዳያልፍ ካገተው ህዝብ ጋራ ለመወያየትም ጊዜ አልሰጡም እኮ፣ ሰራዊቱንም ህዝቡንም አንድ ላይ ነው ተኮሱበት።
በተለይ ክልሎች በህገ መንግስት የተሰጣቸው የራሱ የሆነ ስልጣንና ኃላፊነት አላቸውና የአማራ ክልል መንግስት ይህንን የሱር ኮንስትራክሽንን ከቦታ ቦታ ሲንቀሳቀስ ከአቅሜ በላይ ነው ብሎ ለእናንተ የላከው ሪፖርት በመኖሩ ነው የክልሉ ልዩ ኃይል እንዲያጅባቸው ያልተደረገው ነው ወይስ ምን ገፊ ምክንያቶች ስለነበር፣ እዛ አካባቢ ምን የተለየ ነገር በመፈጠሩ ነው በመከላከያ ሰራዊት የአንድ ተራ ግለሰብ company በዚህ ደረጃ ታጅቦ እንዲሄድ የሆነው የሚለው ነገር በደንብ ለእኔም ግልጽ አይደለም፣ የብዙዎችም ጥያቄ ስለሆነ ነው።
የሱርም ይታጀባል፣ ሳሊንም ይታጀባል፣ የመከላከያ ኮንስትራክሽንም ቢሆን ይታጀባል። ምክንያቱም ቀጠናው ችግር አለበት። ሽፍታ አለ እኮ ብያለሁ። የመንገድ ላይ ዘረፋ አለ። ከሱዳን የሚመጡ እኮ ሾፌሮች ይዘረፋሉ፣ ይገደላሉ።
በአካባቢው የተፈጠረውን ግጭትና የሰው ሕይወት ማለፍ ተከትሎ የተለያዩ አካላት በተለያዩ አጋጣሚዎች የሚሰጧቸው መግለጫዎች በቦታው ያለውን እውነታ ያላየና በመረጃ ላይ ያልተመሰረተ በመሆኑ ሊታረሙ ይገባል ብለዋል።
የጎንደር ሁኔታ በደንብ መጣራት ያለበት ነው። ሁሉም ሳይጣራ ነው እየተናገረ ያለው የሚል አመለካከት አለ። ማአት social media ላይ እየተባሉ ያሉ ነገሮች አሁን ላለው ለውጥ የሚያግዙ ሳይሆን አሁን ያለውን ለውጥ የሚያፈርሱ፣ የሚያዳክሙ ናቸው። ህዝብ ለህዝብ እንዲጋጭ የሚያደርጉ ቅስቀሳዎች እየተደረጉ ነው። ትክክል አይደለም።